አቤል አሁን ላይ በእጅጉ ተጨንቋል። ትሁት ከአጋቾች አምልጣ ከአቤል ጋር በህልም የሚሆን በሰመመን ተገናኝታለች። ማኪ ቤቱን ትታ ቅራቅንቦዋን ልብሶቿን ሁሉ ይዛ ከቤት ጥርግ ብላ ወጥታለች። ማኪና ማፊ አሁን ላይ ሆቴል ተከራይተው የደስታና የፌሽታ ጊዜም እያሳለፉ ይገኛል። ማፊ ግን የአቤል ጓደኛ ስለሆነ በእጅ አዙር እየመጣ አቤልን መረጃ ያወጣጣውና ማስረጃዎችን ይሰበስብም ጀምሯል። የሰበሰባቸውን መረጃዎችም ለአጋቾች ያደርስላቸው ጀምሯል። ማኪ ከቤት ስትወጣ ለአቤል እናት ነግራት ስለነበር እንዲሁ የአቤል እናት እሳት ጎርሳ እሳት ለብሳ በቀጥታ መጥታ የትሁትን አባት ከቤት አባረረቻቸው። ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ተከታታዮች እንደምን አላችሁ? በዛሬው ቪዲዮአችን ባለጀበናዋ ትሁት ክፍል 13ን አበይት ትዕይንቶች የምንተነተንላችሁና የምናደርሳችሁ ሲሆን በተጨማሪም ክፍል 14 ሊከሰቱ የሚችሉ የቅድመ ሁኔታዎችን የምናሳያችሁ ይሆናል። ከእናንተ ከውድ ተመልካቾቻችን የሚጠበቀው ግን ቻናሉን subscribe ካላረጋችሁ subscribe እያረጋችሁ እንዲሁም like እያረጋችሁ ቪዲዮውን እስከ መጨረሻ ድረስ እንድትከታተሉን በአክብሮት እንጋብዛለን። አብራችሁን ዝለቁ። ባለፈው ክፍል 12 ላይ ፖሊሱ ደውሎ ስልኩ እንደተቋረጠ የምናስታውሰው ነው ሁላችንም። ከዚህ አቤልን ደወለና ትሁት ከመጥፋቷ በፊት የተናገረችው አዲስ ነገር አለ ወይ ሲልም በድጋሜ ጠየቀው። እረ ምንም ነገር የለም ካለ በኋላ ግን አቤል አንድ ነገር አስታወሰ። አባቷ ለአንድ ሰው ሊድራት ቃል ገብቶ እንደነበርና አሁን ላይ ሊጠልፋት እንደሚፈልግ እንደሚችልም አባቷ ነግረውኛል ሲል አስቀጥሎ ለፖሊሱም ነገረው። ፖሊሱ ግን ምንም ጊዜ ሳያጠፋ አባትየውን ማግኘት እፈልጋለሁ፣ አሁን የት ነው ያሉት ሲል ወዲያውኑ አቤልን ጠየቀው። አሉ እዚህ ቤት ነው ያሉት ሲልም መለሰለት። ፖሊሱም ወዲያውኑ እና አቤል ቤት ከመጣ በኋላ አባትየውን እንግዲህ በመረጃዎቹን ከሰበሰበና ከአገኘ በኋላ ወዲያውኑ ተመለሰ። የትሁት መጥፋት አሁን ላይ ሁሉንም ጭንቀት ውስጥ ከቷል። አቤልን፣ ማኪን፣ ትሁት ራሷ የአባቷን እንዲሁም ደግሞ ማፊንም የለበጣ ቢሆንም አስጨንቋቸዋል። ሌላው ጉዳይ የማፊ ጉዳይ ነው። አዛኝ ቅቤ አንጓች እንዲሉ፣ ቆይ ግን ይህ ሁሉ የሚሆነው እየተፈጠረው ያለው በእሳቸው በትሁት አባት ምክንያት ነው። ቆይ ምንድን ነው ለፖሊሶችስ የሰጣችሁት ቃል ሲልም መረጃዎችን ሊሰበስብ አቤልን ጠየቀው። ፖሊሶቹስ እስካሁን ምንም ነገር ያሉት የሉም ሲል ወይም ደግሞ ያገኙት ነገር የለም ሲልም ጠየቀው። በእኔ እይታ በዚህ ልክ አቤል ነገሮችን እያወቀ ሳለ መዘናጋትና ማፊን አለመጠርጠሩ በእጅጉ ያሳዝናል። የሌባ ተባባሪ ራሱ ሌባ ነው እንዲሉ ማፊን እያወቀ ምንም እንኳ እንዳልተፈጠረ ምንም እንደማያደርግ አሁንም በጓደኝነት አስቀጥሎታል። ሌላው ጉዳይ ደግሞ አጋቾቹ ናቸው። በቀጥታም ይሁን በተዘዋዋሪ በማፊ በኩል ነገሮችን ሊደርሳቸው በተለይ ደግሞ አቤልና አባቷ ለፖሊስ እንዳመለከቱና በቀጥታም ይሁን በተዘዋዋሪ በተለያየ መንገድ እየፈለጓት እንደሆነ አጋቾቹ ደርሷቸው ስለነበር እሷን ካለችበት ከታገተችበት ቦታ አንስተው ወደ ሌላ ቦታ ወስደዋታል። አቤል አሁን ላይ በእጅጉ ተጨንቋል። የትሁትን አባት ወጥቶ ሲመለስ አይናቸውን ማየት ለእሱ በእጅጉ ከብዶታል። በትካዜም እረ ትሁቴ የት ነሽ? ነፍሴ ተጨንቃለሽ እያለ በራሱ ከራሱ ጋርም ማውራትና መነጋገር ጀምሯል። በህልሙ ይሁን በሰመመን ትሁቴ በድንገት መንገድ ላይ እየሄደ እያለ መታ አንገቱ ላይ ተጠመጠመችበት። እሱም በመደናገጥ ኧረ የት ነው? የት ጠፍተሽ ነው? ማን ናቸው ያገቱሽስ? የት ነበርሽ? ሲል ሲጠይቃት አሁን ምንም ነገር አትጠይቀኝ፣ ዝም ብለህ እቀፈኝ ስትልም ምላሿን ሰጠች። ሌላው ጉዳይ የማኪ ጉዳይ ነው። ማኪ አሁን ላይ ቅራቅንቦዋን ጠቅላላ ከቤት ወጥታለች። ከመውጣቷ በፊት ግን አቤል ቢለማመጣት እንዲሁም ቢለምናትም እሺ ልትለው አልቻለችምና ለእናቷ አሳውቃ ከቤት ወጥታለች። ዋና እንደ ምክንያት የወሰደችው የትሁት አባት እቤት እንዲወጡ እንዲሄዱ ነበርና ያው እነሱ ከእኔ ስለበለጡብህ አይደል ብላ ገፈታትራው ከቤትም ጥላው ወጣች። የእሷ መሄድ ሳያንስ ለአቤል እናት መሄዷንና መውጣቷን መናገሯ ሌላ ተጨማሪ ዱብዳን እንዲሁም ጥላቻን ፈጥሯል። እሱም ማኪ ለአቤል እናት የነገረቻትና ያስጠነቀቀቻት ከዚህ በኋላ ዳግም እንደማትመለስና በተለይ የትሁት አባት ከዛ ቤት ካልወጣ እንደማትመለስ በእጅጉ እና በቀጭኑ አስጠንቅቃት ነው የወጣችው። በስተመጨረሻም ማኪ ከቤት ከወጣች በኋላ የተገናኘችው ቀጥታ ከማፊ ጋር ነበርና ሆቴል ይዘው አሁን እሺ እምቧ እሺ ከረምቧ ማለትም ጀምረዋል። ዘናፈታና እየተጫወቱ እያለ አሁን ላይ ያለምንም ከልካይ ያለማንም ስጋት መገናኘት እንደሚችሉ እየተጫወቱ ሳለ ለጊዜው ቆንጆ room ይዣለሁ፣ ስለዚህ ዘና ፈታ እንላለን አለችው። በማስቀጠል ግን ሌላ ትልቅ ጥያቄ ማፊን ጠየቀችው። እሱ ምንድን ነው? አግባኝ ስትልም ጠየቀችው። እሱ ግን በሀሳቧ ስላልተስማማ ቆይ አሁን አይሆንም ትንሽ እንቆይ ሲላት መለሰላት። ሌላ ሁለተኛ ጥያቄ ደግሞ ቆይ ከዚህ በፊት ፍቅረኛ አልነበረህም ስትል ስትጠይቀው እሱ ግን በእጅጉ ሸመጠጣት። እንደውም ድንግል ነኝ፣ ድንግልናዬን የወሰድሽው አንቺ ነሽ ሲልም አፌዘባት። የትሁቴ አባት አሁን ላይ በእጅጉ አዝነዋል፣ በእጅጉ ተከፍተዋል። በጣም ስለ ልጃቸው ማሰብ በጣም ሙሉ አድክሟቸዋል። ቤተ ክርስቲያን ሳይቀር እየሄዱ ይማጸኑና ይለምኑም ጀምረዋል። ከቤተ ክርስቲያን መልስ ከአቤል ጋር ከተገናኙ በኋላ አቤል ምግብ መብላት አለባችሁ ምግብ ብሉ ሲላቸው እምቢ፣ አይ ብርሃኔን አይኔን አጥቼ እንዴት ምግብ እበላለሁ በማለትም እምቢታውን አሳየ። በልጃቸው መጥፋት እጅጉን ያዘኑትና የተከዙት የትሁቴ አባት አሁን ላይ ነገሮች ሁሉ የገቧቸው ይመስለኛል። እሱም ምንድን ነው፣ እኛ ወላጆች በልጆቻችን ላይ የምንወስነው ውሳኔ ምን አይነት ችግር እንደሚያመጣባቸው ብቻ ፈጣሪ ተለምኖኝ ልጄን ብቻ አሁን ያምጣልኝ እንጂ ሁለተኛ ለማንም ይህንን አልመክርም ሲሉ እጅጉኑ ተጸጽተዋል። በጣም ተማጽነዋል። አቤልም ባጸፋው አይዞት ትገኛለች፣ ትመጣለች እያሉ ማባበልም ጀምረዋል። ሌላኛው ጉዳይ ማፊና ማኪ ጊዜያቸውን እንዲሁም ደግሞ የፌሽታ የደስታ ጊዜያቸውን በሆቴል እያሳለፉ ቢሆንም አንዳንዴ እየመጣና እየተከታተለው አቤልን ይጠይቀውና መረጃ ያውጣጣው ጀምሯል። አቤል ግን በዚህ ልክ ሞኝ መሆንና የዋህነቱ በተለይ ደግሞ ማፊ ችግሮች እንደሚፈጥርና ለሱ ጥሩ አመለካከት እንደሌለው እያወቀ መረጃው እንዴት እንደሚሰጠው እኔ ለእኔም አይገባኝም። በዚህ ልክ የዋህን መሆንም እኔ ትክክል ነው ብዬም አላስብም። አስመሳዩ ማፊ በማስከተል አቤልን የትሁቴን አባት አባራቸው፣ እሱ ካልሆነ ደግሞ ማፊን ለተወሰነ ጊዜ ቢሆንም ፍትሃት አለው። ትልቅ ጥያቄ፣ በጣም ከባድ፣ ለአቤል ደግሞ ምላሽ የሌለት ጥያቄ ነው። አቤል ግን ሁለቱም አይሆኑም አይደረግም በማለት ተቃወመው። ማኪን ካባረርኳት እንደዛ ካደረግኩ ጥፋቱ የኔ ነው የሚሆነው፣ እስኪ ዝም ብዬ የሚሆነውን ሁሉ አያለው ሲልም ለማፊ መለሰለት። እዚህ ላይ ግን ነገሩ የገባውና የነቃ ይመስለኛል አቤል። በስተመጨረሻ ግን የአቤል እናት ለአቤል ደውላ አባትየውን ማለትም የትሁቴን አባት እንዲያባረውና እንዲያሰናብተው ብትጠይቀውም አይሆንም ስላላት በቀጥታ ወደ ቤቱ መጣች። እቤት ከመጡ በኋላ የአቤል እናት የት ነው ያለው? የት ነው እሱ? አስወጣው፣ አባረው፣ አንጣ ቀራቅንቧቸውን አስይዤ አሰናብታቸዋለሁ አንተ ካላባረርካቸውም አለችው። የሉም ወጥተዋል መሰለኝ ሲላቸው አምጣ ልብሳቸው የት ነው? ልብሳቸውንም ቢሆን አወጣለሁ ወይም ደግሞ ቁልፉ ሌላ ቤት ነው ሲላቸው ቁልፉን አምጣ እኔ ከፍቼ ልብሳቸውን ወረውርላቸዋለሁ አለች። ቁልፉም እሳቸው ጋር ነው ሲላቸው በጣም ተናደው የአቤል እናት ለምን የቤቱን ቁልፍስ አሰጣቸውም ሲሉ ዘበቱበት። የአቤል እናትም በእጅጉ ተናደው ስለነበር እንዲሁም ቆሽታቸው አሮ ስለነበር ለካ ማፊ እንደዚህ ወደ አይደለም ቤቱን ጥላ ሊሄደችው ብላም በእጅጉ እሱን አጥላላችው፣ እንዲሁም ወቀሰችው። በስተመጨረሻ ግን ይህንን ስትለው አቤል በእጅጉ አዘነ፣ በእጅጉም ተከፋ። እዚህ ማለት የት ይሄዳሉ? የት መሄጃ አላቸው? እስኪ ትንሽ ተረጋጊ፣ አባባ እኮ የሚቆዩት ትሁቴ ልጃቸው እስከምትገኝ ድረስ ነው ቢላት ልሰማው አልቻለችም። በዚህ ንትርክና ጭቅጭቅ ላይ እያሉ አባባ ከወደ ውጪ መጡ። ቤተ ክርስቲያን ሄደው እንደነበር እንዲሁም ልጃቸውን እንዲያገኙ እየተማጸኑና እየጸለዩ እንደነበር ከነገሯቸውና ካወሯቸው በኋላ እየተነጋገሩ አቤልንም ሰላምታ ከሰጡ በኋላ እያወሩ ሳለ እች እኮ እናቴ ናት እያለ አቤልም ወደ እናቱ ሲያመለክተው ነው እንዴ በማለት ስለ አቤል ደግነት ስለ አቤል መልካምነት ይነግራትና ጥሩ ልጅ አለሽ፣ ጥሩ ልጅ፣ ጥሩ ሰው እንደዚህ በከተማ አገኛለሁ ብዬ አላስብም ነበር ሲልም አናገራት። ፈጣሪ መርቆ የሰጠሽ ቆንጆና መልካም ልጅ ነው ሲልም አመሰገነው። እሷም በምላሹ የለበጣም ቢሆን አዎ ፈጣሪ መርቆ የሰጠኝ መልካም ልጄ ነው፣ እንዲሁም ሰው ሁሉ የሚኮራበት ነው ስትልም ምላሽ ሰጠችው። ውድ የተከበራችሁ የቻናላችን ተከታታዮች በሚቀጥለው ክፍል 14 ላይ ምን ሊፈጠር ይችላል? ትሁት ትገኝ ከእገታው ታመልጥ ይሆን ወይስ ደግሞ አባባ በአቤል እናት በኩል ሊሰናበቱ ይችል ይሆን? ሁላችንም የምናየው ጉዳይ ይሆናል። በተለይ ደግሞ ትሁት እገታ የሚቀጥል ከሆነ እጅጉኑ አሰልችና አስቀያሚ ነገር ነው የሚሆነው። በተለይ ለአባባም የቆይታ ጊዜያቸውን በጣም በእጅጉኑ የሚያሳጥር ይሆናል። ውድ ተመልካቾቻችን ቻናላችን subscribe፣ like፣ share እያደረጋችሁ ክፍል 14 ይለቀቅ ይለቀቅ እያላችሁም comment ማድረጋችሁን አትርሱ። የዛሬውን በዚህ አበቃን። በቀጣይ ክፍል 14 እስከምንገናኝ ድረስ ቸር እንሰንብት።